ሰላም ሰላም ውድ የቤታችን ቲዩብ ተከታታዮች፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት አደራችሁ ልበላችሁ። ትላንት ተገናኝተን ነበረ። በሌላ ቪዲዮ ደግሞ ዛሬ ስንገናኝ እንዴት አደራችሁ ማለት አይቀርም። እኔ ደህና ነኝ ይመስገን። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። ለእናንተ የሚጠቅማችሁን ነገር ይዤ ከች ብያለሁ። ስለዚህ እናንተ ቪዲዮን እስከ መጨረሻው በማየት subscribe በማድረግ family ያልሆናችሁ family እንድትሆኑ ጋበዝኳችሁ። ስለዚህ የዛሬው ቪዲዮ የሚሆነው ChatGPT ን ማትጠቀሙ ሰዎች ካላችሁ የ ChatGPT ን ጥቅምና አጠቃቀም፣ እንዴት መጠቀም እንዳለብን ጥቅሙንም የተወሰነ ነገር ብያችሁ እንለያያለን ማለት ነው። ለዛሬ ChatGPT ማለት ከስሙ ስንነሳ application ነው። ከስሙ ስንነሳ chat ማለት conversation ማለት ነው። GPT ማለት generative pre-trained transformation ማለት ነው። ያ ማለት መጀመሪያ ላይ train እንዲያደርግ ተደርጎ የተሰራ application ነው። ለሰዎች service የሚሰጥ፣ እንደ ፍላጎታቸው ልንማርበትም ሊሆን ይችላል፣ ምክር ፈልገንም ሊሆን ይችላል፣ ልንዝናናም ሊሆን ይችላል። ልክ እንደ ጓደኛ የምናየው application ነው። እንዴት ማግኘት ትችላላችሁ application ኑን? Play Store ላይ ትገባላችሁ። ChatGPT ብላችሁ search ታደርጋላችሁ። የሚመጣላችሁን install ታደርጋላችሁ። Install ካደረጋችሁ በኋላ email account ከጠየቃችሁ ታስገቡለታላችሁ። Password አስገብታችሁ sign up ማድረግ ትችላላችሁ። ሌላ ደግሞ ልታገኙበት የምትችሉ አማራጭ ምን አለ መሰላችሁ? ጉግል ላይ ትገባላችሁ። ChatGPT የሚል ስም search ታደርጋላችሁ። መጀመሪያ ላይ የሚመጣላችሁን sign up አድርጋችሁ ትገባላችሁ። Then ከዛ በኋላ open ትላላችሁ። Open ብላችሁ ስትገቡ ምን ልርዳችሁ ይላል። ምንድን ፈልጋችሁ ነው ወደዚህ page የመጣችሁት ይላል። ጥያቄ የምታስቀምጡበት box አለ። እዛ ጋር እየገባችሁ ጻፍ ጻፍ አድርጋችሁ ትልኩለታላችሁ። እሱ ደግሞ በሚገርም በሚገርም አገላለጽ ይዞላችሁ ከች ይላል ማለት ነው። እንደፈለጋችሁ ማለት ነው። የፈለጋችሁትን ጥያቄም ሆነ advice ምክርም ሆነ ለመዝናናትም ሆነ የምትፈልጉትን ነገር ታስገቡለታላችሁ ከዛ box ላይ። እሱ ደግሞ በሚገርም አገላለጽ በማትጠብቁት መንገድ ያቀርብላችኋል። Advice ለምሳሌ አሁን እንደዚህ እንደዚህ አይነት ነገር በህይወቴ exist አድርጓል፣ ተፈጥሯል። ስለዚህ እኔ ይህንን challenge እንዴት ላልፈው እችላለሁ ብላችሁ ብትጠይቁት ከመጀመሪያው እስከ መጨረሻው መፍትሄ ይዞላችሁ ከች ይላል። ተጠቀሙት። Application ኑ የሚገርም የሚገርም application ነው። የዛሬው ጥቆማ ነበረ። ቪዲዮውን እስከ መጨረሻው ላያችሁት በጣም thank you። Family ያልሆናችሁ subscribe እያደረጋችሁ family ሆን። መልካም ቀን ለሁላችሁ ተመኘሁ።